የት ነው የምትሄጂው?
ያ message ኡ ምናምን ነገር ያየሽው ሁሉም ውሸት ነው።
ይኸው ይኸው ይኸው
No አትወጣም፣ አትወጣም፣ መውጣት
ወጣችልሽ እኮ በቃ።
እንዲሁም አላማ እኔ እንደወጣ ነበር አይደል? ንገረኝ።
ኧረ አይደለም አየህ፣ ተይ እባክሽ ተይ፣
በቃ ችግር የለውም። አኑራት፣ አስቀምጣት እሷ። እኔ ደግሞ አሳይሃለሁ።
ኡፍ። ምንድን ነው የምትይኝ አሁን? እሺ እኔ ልጨት ልፈንዳ ምንድን ነው የምትይኝ? የት ነው አሁን? በእናትሽ እንግዲህ እኔ እንትን አትበይኝ። የት ነው የምትሄጂው? የት ነው የምትሄጂው? ለምንድን ነው እሷ ጋር የምቀመጠው? እኔ እሷ ጋር ምንም ነገር እንደሌለ እየነገርኩሽ ነው። በቃ የት ነው የምትሄጂው?
ልጇን አምጪ አንቺ።
የት ነው የምትሄጂው?
ስደውልልሽ ልጆችን ልብስ እንድትሰጠኝ እንድታቀርቢ።
በቃ የት ነው እንትን የምታስቀምጪ ይሄን ልብስ?
እኔ ረዱ የለት
በእናትሽ ተይ አንቺ፣ በእናትሽ ተይ እንግዲህ በእናትሽ እኛ ማጣላት ነው እንትንሽ። በቃ ወደዛ ሁን በቃ ተይ ተይ በቃ ምን ነው የምትነግሪያት? ከዚህ በላይ ምን ነው የምነግሪያት? ነገርሻት ነገርሻት።
No አትወጣም፣ አትወጣም፣ መውጣት አትወጣም።
ወጣችልሽ እኮ በቃ።
እናውራ ረዱ።
እኔ ከአንቺ ጋር ሁሌ ልፊያ ትግል መቅጠም አለብኝ።
እኮ አንዴ እናውራ። ሁሉንም ያለውን ነገር ልንገርሽ። በቃ አትወጪም፣ አንቺ አትወጪም።
ምን ከዚህ በላይ ቁጭ
እኔ እኮ ዝም ብዬ አይደለም ሻንጣዬን ቦርሳዬን ይዤ እንትን ያልኩት ገባሽ?
ሙና በእናትሽ በእናትሽ ተይን፣ በእናትሽ በእናትሽ በእግዚአብሔር ተይ ተይ፣ በእናትሽ ሌላ ውስጥ እንትን አትበይ።
ምንም ይኸው ልንገራት ሌላ እንደ እንትን አትጸይፍ። ልንገርሽ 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 እኮ ቁጭ ብለን እናውራ። የምነግርሽ ነገር አለ። ቁጭ ብለን እናውራ። ቁጭ ብለን እና አትሄጂም አንቺ እግዚአብሔርን አትወጪም አንቺ።
ደግሞ ምን ልትይ ነው?
ቁጭ በይና እናውራ። በቃ የምልሽ ነገር የምነግርሽ ነገር አለ። በቃ ቁጭ ብለን እናውራ። እሺ የምትይኝ ከሆነ ቁጭ ብለን እናውራ።
ሳልቆም ንገሪኝ፣ ሳልቀመጥ ንገሪኝ።
እኮ ይኸውልሽ እኔ አሁን አንቺ እንድትወጪ አይደለም ዝም ብዬ አይደለም ሻንጣውን ቦርሴን ልወጣ No አንቺ እንድትወጪ አይደለም።
እንድወጣ አይደል እንዴ?
አንቺ አባባልሽ እንዲህ ሽቶ ምናምን ነገር በቃ ሁሉንም ነገር አስመርምሩ ምናምን ያልኩት። አረ በመድኃኒዓለም በእንትን አትይው። እኔ እያስረዳሽ ነው። እውነቱን ልንገርሽ በቃ ዝም ብዬ ነው እንደዚህ ያልኩት። አርግዤ ሊሆን ይችላልም ያልኩትኝ ዝም ብዬ ነው። እኔ ልንገርሽ አይደለ ሁሉንም ነገር ልንገርሽ። እኔ ምንም ነገር ከተሙ ጋር ምንም ግንኙነት የለኝም። እሺ ይህንን ልልሽ ስለፈለግኩኝ ነው። አንቺ እንድትወጪ አልፈልግም።
ይኸውልሽ አየሽ፣ ይኸውልሽ ይኸው ነገርኩሽ አይደል?
ምንም ነገር የለኝም። እሺ
ይኸውልሽ አውቃ ዝም እኔ ሆን ብላ እንትን ለማለት ነው።
ሆን ብላ አንተን እንትን ለማለት አይደለም። ይኸውልሽ እኔ ከእሱ ጋር ምንም አይነት ግንኙነት የለኝም።
ነው ሙና ነው።
እሺ ያ message ኡ ምናምን ነገር ያየሽው ሁሉም ውሸት ነው።
ይኸው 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 እየሰማኝ ነው።
ውሸት እና ማን ጻፈልሽ ታዲያ? እሱ የመለሰልሽ
ውሸት ነው። እሱም እንትን ይላል የለንም፣ ምንም ከእሱ ጋር ያለን ግንኙነት የለንም። ረዱዬ እሺ ምንም ስለዚህ ምንም እንትን እንድትይኝ አልፈልግም።
ቆይ የኔ ቆይ ምን ነው ቆይ
አሁን እኮ ሰላም ፈጥረናል እኮ ረዱ፣ ሰላም ፈጥረናል እኮ አይደለም? እኔ እወጣለሁ፣ አንቺ አትወጪም። እና ያለውን ነገር ከዚህ በፊት ያናደድሽ ሁሉንም ያለውን ነገር የነገርኩሽ ለዛ ነው።
አይደለም ሙና።
ምንም ነገር የለንም ከሱ ጋር። ስለዚህ ቦርሳሽ እዚህ ነውና እኔ ሳስበው መውጣት ያለብኝ ይመስለኛል።
ይመስለኛል ሳይሆን ውጭ ይመስለኛል
እኮ እወጣለሁ ነው እያልኩሽ ያለሁት ረዱ። አይ እዚህ ጋር ተስማምተን እንድንወጣ ነው በቃ ከሱ ከእኔ ጋር እሱ ምንም ግንኙነት እንደሌለው እንድታቂ ነው። እሺ ከእሱ ጋር ምንም አይነት ግንኙነት የለንም። Like YouTube ላይ አየኝ ተቸግሬ ምናምን ነገር ታውቂዋለሽ ነገሩን። እዚህ ቤት እንድታግዙ መጣሁኝ። በዛ አጋጣሚ ከአንቺ ጋር አልተስማማንም፣ ትንሽ ችግሮች ተፈጠሩ ምናምን እና በቃ ከዚህ በኋላ እኔ እናንተ እንደዚህ እንድትሆኑ ስለማልፈልግ በቃ እወጣለሁ። ተሙ አንዴ ናና እንትን
እየነገረችኝ ነው። እኔ ሲጀመር ይኸውማ መጀመሪያ ማለት ነው እኔ መጀመሪያ እኛ እንትን ለማለት ነው እኛ እንትን ለማለት ነው።
አንድ ጊዜ ዝም ትለኝ
በዚህን ያክል ግን ማለት ነው በእኛ ህይወት ይኸው ሙና።
እኛ እንትን ለማለት ነው ሳይሆን አንተም ታውቃለህ ውሸት ስለ እንደሆነ
እኮ ታዲያ አስመሰልሽ እኮ ትዳር አፈረሽ እኮ በውሸት ምክንያት ማለት ነው።
No ማፍረስ አይደለም። አንተ ውሸት እንደሆነ በደንብ አድርገህ ታውቃለህ።
ይኸው በዚህ በላይ ምን አለ? አጣላሽኝ እኮ። አጣላሽኝ እዚህ ጋር በላይ ማለት ነው።
ውሸት
እኔ እኮ ውሸት እንደሆነ እኮ
በቃ አሁን ማጣላት ምናምን እኔ በቃ አሁን እናንተን ሰላም አድርጌ ለመውጣት ነው። በቃ ወደኋላ አንመለስ በመድኃኒዓለም በቃ እንዴ ፖሊስ አመጣችሁ ምናምን አይደለ እንዴ? እኔ ከሱ በፊትም ልወጣላችሁ ነው። ፖሊስ ከማምጣታችሁ በፊት ልወጣ ነበረ። እግዚአብሔርን ልወጣላችሁ ነበረ።
ግን እናንተ ያደረጋችሁት ነገር አሁን ደግሞ ወደኋላ መመለስ የለብንም። በቃ አለቀ።
አይደለም እንዴ?
እውነቱን ነግሬያት መውጣት ስላለብኝ እኔ ከእሱ ጋር ምንም አይነት ግንኙነት እንደሌለኝ ግዴታ መናገር ስላለብኝ ነው። አሁን ደግሞ አስመርምሩኝ ምናምን ያልኩትኝ ውሸት እንደሆነ እያልኩሽ ነው። ገባሽ?
እኔ ባሌን እኮ አምናው ነበር፣ ግን እድሜ ለአንቺ በቃ ምንም ነገር ከሱ ከዚህ በኋላ ከሱ ጋር ያለኝን እምነት እንድቀንስ አድርገኝ።
ዝም ብዬ ነው ያልኩሽኝ።
እድሜ ለአንቺ።
No፣ መቀነስ ሳይሆን ይኸው መድኃኒዓለምን ረዱ እግዚአብሔርን ነው የምልሽ። በቃ ምንም እውነት የሆነ ነገር ምንም ከእሱ ጋር ምንም ነገር የለንም። እኔ እናንተ ቁጭ በይና በቃ እኔ አሁን ከዚህ በኋላ በቃ ከተለያየንም ሰላም ፈጥረን መለያየት ነው ያለብን። እኔ ችግር የለውም። እናንተ እንዲህ እየተበጣበጣችሁ እኔ እዚህ ቤት መኖር እንደሌለብኝ አውቃለሁ።
እኔ እኮ አንድ ቀን እንኳን ክፉ ተነጋግረን የማናውቅ ሰዎች እኮ ነው እንደዚህ።
ትንሽ ጊዜ ስጡኝ እያላችሁ ነው። አውቃለሁ አውቃለሁ።
በዚህ ልክ ግን ማለት ነው። በዚህ ልክ ግን ቆይ በመካከል የሆነ ነገር ተፈጥሮ ቢሆንስ በውሸት እንደዚህ ይባላል? ምን ማለት ነው?
በውሸት ውሸት እንደሆነ አንተም ታውቃለህ በቃ እንትን አትበል።
እኮ እኔ እያወኩ ነው። እኔ እያወኩ እኮ ነው።
አንተም ታውቃለህ።
ለምን እሷ መሰላታ አብረሽ አንድ ላይ ስትኖር ይመስላታል።
ውሸት እንደሆነ ታውቃለህ እኮ። አሁን እኔ እናንተ ምንም እንደሌለን አሁን እየነገርኳት ነው።
እኮ አውቃለሁ እኮ።
በቃ አለቀ። በቃ አንተም እንደባል መናገር ነበረብህ። ስለዚህ በቃ እኔ ጨርሻለሁ። እንትን ከዚህ በኋላ እናንተ በሰላም ህይወታችሁ ኑሩ። እኔ ብዙ በጥብጫችኋለሁ። አንድ ወር ሙሉ ሰላማችሁ ነስቻችኋለሁ። በጣም ይቅርታ። አንድ ወር ሙሉ ደግሞ እዚህ ስላስጠጋችሁኝ ቢያንስ ውጭ ብርድ አልተፈራረቅብኝም። ያን ስላደረጋችሁልኝ ረዱዬ ቁጭ በይና ያን ሁሉ ስላደረጋችሁልኝ በጣም አመሰግናለሁ። እውነት ሳላመሰግናችሁ አላልፍም። በማንኛውም ቤተሰብ የሚፈጠር ነው እንደዚህ አይነት ነገር መበጣበጥ። ሚስትየዋ ላትስማማ ትችላለች፣ ባልየው ላይስማማ ይችላል። ሁሉም አንድ አይሆንም። እንዲህ የማያውቁትን ሰው አምጥቶ እዚህ ትኑር ማለት። ስለዚህ ለእኔም ያው ብዙ መስዋዕትነት ከፍላችኋል። እኔም ያው እንትን ብዬ ነው አጥቼ ነው እና ያው ስላደረጋችሁልኝ ነገር በጣም አመሰግናለሁ። እኔ እናንተ እስከዚህ ድረስ ትደርሳላችሁ ብዬ አላሰብኩም ነበረ።
እኛ እኮ ሙና እንደ መጀመሪያው ማለት ነው በፍቅር ቢሆን እኛ አንቺን ሲጀመር እዚህ ውጭ አንልሽም። በቃ እሷ የሆነ ነገር ልታናድ ትችላለች። ያንን እንትን የሆነ እሷን እንትን ለማለት ይሆናል እኮ።
እኔ ምንም አናድጃት አላውቅም። ወደ እኔ እሷ የሆነ ነገር ምናምን አትበል።
ታይማ ወደ ኋላ ነገር ወደ ኋላ አትጎትቱ።
በቃ
ብዙ ነገር አለ።
በቃ አሁን እኮ በቃ አሁን ያለፈው አልፏል።
በቃ እንትን ያልንበት ማለት ነው። እንትን ያልንበት ምክንያት ብዙ ነገር አለ። በቃ አለቀ። ያንን እርሺው። እኛ በፍቅር ቢሆን እዚህ ጋር ውጭ አንልሽም። በቃ
እኮ በቃ አሁን ያለፈው አልፏል። አሁን እኔም ቀጥይ እዚህ ኑሪ ብትሉኝ ራሱ እኔ እግዚአብሔር ነው የምላችሁ። በቃ እኔ እዚህ አልኖርም። እኔ ጎዳና ችግር የለውም። ልብሴን የማስቀምጥበትም የትም ሱቅም ይሁን አስቀምጬ የሆነ ቦታ በቃ የማረገውን ብቻ አላውቅም። መድኃኒዓለም ከፊቴ ቅደም።
ኧረ እንደዛ አይባልም እንዴ! የትም ሂጂ ይባላል እንዴ? ጎዳና
ዋናው ያው ማሳወቄ ነው። በቃ እሷ
ምንም እኔ እያመንኩ አይደለም። ምን እንትን ይላል?
እውነቱን ነገረችሽ አይደል? እንደዚህ እኔን አላምናልሽ አይደል? ይኸው ነገረች እሷ።
በቃ እኔ እንደዚህ እንድትጨቃጨቁ አይደለም ረዱ።
ነገርኩሽ እኮ።
ጮብኝ አሁን በቃ።
እንዴ ምን ማለት ነው? እኔ ነገርኩሽ አላምናልሽ፣ እኔን አላምንኛልሽ አይደል? ይኸው ነገረችሽ። በቃ
ረዱ እኔ እንዲህ እንድትጨቃጨቁ አይደለም እኮ እውነቱን የነገርኩሽኝ። በቃ እኔ መውጣት እንዳለብኝ እየነገርኩሽ ነው። እና ያለው ነገር እኔ እና እሱ የተጻጻፍን ሁሉንም ነገር በቃ ውሸት ነው።
ምን ስልኩንና ስልኩን ይዘሽ ነው አንቺ የተጻጻፍሽው?
ውሸት ነው፣ ውሸት ነው፣
ውሸት ነው ብዬ የማምነው። እስኪ ንገሪኝ። አንቺ
በእኔ ስልክ ነው እሷ የጻፈች።
በቃ በስህተት የተፈጠረ ነገር ነው።
በቃ
በስህተት የተፈጠረ ነገር ነው።
ተይ እባክሽ።
እና እንትን በቃ እንዳይደብርሽ እንዳይደብራችሁ ከዚህ በኋላ የሰላም ኑሮ ይሆንላችሁ። ልጆቻችሁን በሰላም ነው ማሳደግ ያለባችሁ እንጂ አንድ በማታውቁት ሰው ይህን ያህል ድረስ መድረስ የለባችሁም።
እድሜ ላንቺ አስተሳሰብ የራሱ ቁንጽል እንዲያለ ሆነ አደረግሽው።
ረዱ በቃ ይቅርታ አድርጊልኝ። ይቅርታ በቃ በምንትን ባልኳችሁ ነገር ምናምን ይኸው ይቅርታ ረዱ።
ችግር የለም።
ተሙን በጣም ይቅርታ። እሺ በጣም ይቅርታ። በጣም ያው ትዳራችሁን እንትን ብዬዋለሁ።
አሁን ቁጭ በይ፣ ይኸው ሙና፣ አሁን ቁጭ በይ። ለምን ታውቂያለሽ?
እኮ በቃ ይኸው ይቅርታ እንድታደርጉልኝ
ነገሮች እንደዚህ ዝም ብለን እንትን አድርገን መሄድ የለብንም። ጥርት አድርገን ነገሩን ካወራነ እስከ መጨረሻው አጽድተን መሄድ አለብን።
ይኸው ነገርኳትኝ እኮ ነገርኳትኝ እኮ ታውቀዋለች።
አጽድተን መሄድ አለብን። እሷ ከሆዷ እንትን ያለ ነገር አለ፣ በቃ ያልጸዳ ነገር አለ።
ምን ረዱዬ ሁሉንም ነገር ንገሪኝ።
ነገሩን አጽድተን መሄድ አለብን።
እኔ already ከመውጣቴ በፊት ሁሉንም ነገር ቅር ያለሽ
ነገ እንኳን የሆነ ነገር ቢፈጠር ይሄን ምክንያት እያደረገች ሌላ እንትን እዚህ ጋር ቋጭተን ጨርሰን መሄድ አለብን። በቃ አስቸኩይ ቁጭ በይና ያለው ነገር ከመጀመሪያ እስከ መጨረሻ ያለው ነገር እንዴት እንደመጣሽ ለምን በቃ እንደዛ የሚባል ነገር የለም።
አይደለም No ኧረ No አሁን ግዴታ መውጣት አለብኝ። መውጣት እንዳለብኝ ስለማቅ ገባ ከራሴ ጋር ተነጋግሬያለሁ። እኔ ነኝ በ life ኤ ላይ የሚመጣብኝ ነገር የምጋፈጠው አልኳቸው። አንድ ወር ሙሉ ስለታገሳችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ችላችሁኛል። እውነት በቃ አመሰግናለሁ። እና ከዚህ በላይ እናንተ መሆን የለባችሁም ለአንድ ለማታውቁ ሰው እያልኳችሁ ነው። ረዱ ቅር ያለሽ ነገር ካለ ጠይቂኝ፣ እየነገርኩሽ ነው። ያልገባሽ ነገር ካለ፣ ያልተዋጠልሽ ነገር ካለ 100% የምነግርሽ ምንም በቃ ከእሱ ጋር ነው የምጠረጥሪኝ። ምንም ከእሱ ጋር ምንም ነገር የለኝም። መድኃኒዓለምን ነው የምልሽ። በቃ ከእሱ ጋር ምንም አይነት ነገር የለኝም።
አንቺ ለመሀል ለማን ነሽ?
ገብርኤልን በቃ እኔ በቃ የኔን ሁሉንም ነገር ነግሬሻለሁ እኮ ግልጽ በቃ እንድታምኚኝ እፈልጋለሁ። በቃ እኔ ከእሱ ጋር ያለኝን ነገር ቅር ብሎሽ እንትን እንድትይ አልፈልግም። ገባሽ? እኔም ከወጣኝ በኋላ እኔም በማያውቀኝ በማታውቁኝ ሰው እሱ መወቀስ የለበትም። ገባሽ? እና ያንን እንድታቂልኝ ስለፈለኩ ነው። ያው እንዳልኳችሁ አመሰግናለሁ። አንድ ወር ሙሉ አቆይታችሁኛል።
መልካም
በልቻለሁ፣ ጠጥቻለሁ። ያው እንግዲህ ከዚህ በኋላ ጸሎት አድርጉልኝ።
የት ነው የምትሄጂው?
ቤት ስትሄድ ምን ያገባል?
No መውጣት
አድራሻው ማወቅ አለብን። የሆነ ነገር ወርቃ ብትገኝስ?
አይ ተውት በቃ። ከዚህ በኋላ እኮ እናንተ ምንም እንትን ስላላላችሁ የትም ብሄድ እስካሁን መሄጃዬን አላውቅም፣ የት እንደሚሄድ አላውቅም። ስለዚህ የትም ሲጀምር መሄጃ ቢኖረኝም እዚህ ጋር እናንተ እንዲህ እስክትጋጋሉ ድረስ አልጠብቅም ነበር። ያው ልብሴን የሆነ ቦታ አስቀምጥና ቢያንስ እንዲቀለኝ የትም ይሁን ያው ሴትነቴ ነው ትንሽ ከበድ የሚለኝ። ያው ችግር የለውም መድኃኒዓለም ያውቃል። ያው እሱ ዝም ብሎ አይደለም የፈጠረኝ በምክንያት ነው።
አይደለም ሙና፣ አሁን እኮ እንደታውቂያለሽ ሁሉም ነገር ማንም ሰው አሁን እዚህ ጋር በቃ ቸግሮች ነው በቃ የሚረዳሽ አጥተሽ ነው ያለውን ነገር ማለት ነው። እንደዚህ እንደዚህ ከሆነ እኮ ብዙ ሰው የሚያግዝሽ ሰው ሊኖር ይችላል። በቃ አንቺ ከሚዲያ እንትን አትበይ፣ የሚያግዝ ሰው ይኖራል።
የለብንም ወደኋላ መመለስ የለብንም። ይሄ ነው እኮ ሰላም የነሳችሁ አይደለ? እኔ በቃ ከእናንተ ጋር ያለኝን ነገር በቃ እዚህ ቤት ውስጥ የተፈጠረውን በቃ ባለው ነገር ይቅርታ እኔ በመኖሬ ነው። ስለዚህ በቃ ከእናንተ ጋር ሰላም ፈጥሬ ነው። ምንም ከዚህ በኋላ እንዲያገናኘን ምንም አልፈልግም። እሱ ነው የምልክ። እሺ በቃ እንግዲህ እንዳልኳችሁ እግዚአብሔር ያውቃል። ረዱ አመሰግናለሁ። አታልቅሽ። እውነት እኔ ብዙ እንትን ብዬባችኋለሁ፣ ብዙ አጥፍቻለሁ ምናምን ነገር እንደዚህ እንትን እንድታይ አይደለም ረዱዬ፣ አታልቅሽ። አንቺ እውነትሽን ነው። በቃ ማንም ጋር የሚፈጠር ነገር ነው። ለእኔ ክፉ አስበሽ ላይሆን ይችላል እና አታልቅሺ። እግዚአብሔር ከኔ ጋር አለ። እንግዲህ ወደፊቱን ደግሞ እናንተ ብቻ በጸሎት አግዙኝ። ብቻ እኔ የእናንተን ሰላም መመለስ ስለፈለኩኝ ነው። እሺ በቃ ረዱዬ አይዟችሁ፣ በቃ ተሙ አይዟችሁ፣ አታልቅሱ። ማርያምን ችግር የለውም ፈጣሪ አለ። በቃ ቻው።
እንግዲህ በቃ
ማማዬ
ማድረግ ያለብን እናድርግ። እስካሁን እኮ ቤተሰብ ሆነን ነው አብረን የቆየነው። ብዙ ነገር አሳልፈን እንደ ቤተሰብ ነው አብረን።
ምንም በቃ ምንም እንትን አትበሉ። ማርያምን በቃ እንትን እንድትሉ አልፈልግም። በቃ
ታስተካከል ከሆነ እንደዚህ በውሸት ምናምን እንደምትለው እንትን
በቃ ረዱዬ አታልቅሽ፣ እሺ በማርያም አታልቅሽ። እናንተ ብቻ በቃ እንትን በሉ፣